በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። ዝክረ ቅዱሳን መጋቢት 16። እንኳን ለጻድቁ ሊቀ ጳጳስ አባ ሚካኤል ዓመታዊ የዕረፍት በዓል በሰላም አደረሳችሁ አደረሰን። አባ ሚካኤል በትውልዳቸው ግብፃዊ ሲሆኑ ገና በሕፃንነታቸው ገዳማዊ ሕይወትን መርጠው ለዓመታት በተጋድሎ ገዳመ አስቄጥስ ውስጥ ኖረዋል። ከእርሱ በፊት የነበረ ሊቀ ጳጳስ አባ ቴዎድሮስ ባረፈ ጊዜ በላዩ የትንቢትን መንፈስ ያደረበት አንድ ጻድቅ ሰው እስከሚያስረዳቸው ድረስ ኤጲስቆጶሳት ስብሰባ አድርገው ለዚች ሹመት ለሚሻል ሲመክሩና ሲመረምሩ ብዙ ቀኖችን ኖሩ። ከዚህ በኋላ ያ ሰው እኔ በአባ መቃርስ ገዳም በነበርኩበት ጊዜ ስጸልይ የሊቀ ጵጵስና ሹመት ለሚካኤል ይገባዋል፣ ለዚች ሹመት የሚሻል እሱ ነውና የሚል ቃል ከሰማይ ሰማሁ አላቸው። ሁሉም ስለ ትሩፋቱ ተናገሩ። ስለ እርሱም ተስማምተው ከገዳሙ ወደ እስክንድሪያ ሊያመጡት ከመስር ገዢ ዘንድ ደብዳቤን አጽፈው ያዙ። ሊያመጡትም ሲሄዱ ስለ ገዳሙ አገልግሎት ከሽማግሌዎች መነኮሳት ራር ወደ ጋዛ ከተማ ሲመጣ በመንገድ አገኙት። ይዘውትም አሰሩት። ወስደውም በመስከረም ወር በ17 ቀን ሊቀ ጵጵስናን ሾሙት። ይህችም ዕለት በጌታ ደም የከበረ መስቀል በዓል የሚከበርባት ናት። ይህም የሆነው ከዲዮቅልጥያኖስ ዘመን በኋላ ከሐሜድ ልጅ አልሲድ በሚገዛበት ዘመን ነው። በሹመቱ ወራትም መርዋን አልጋዲን ነገሰ። የእስክንድርያ ሀገር ሰዎች ከጥቂት ካፊያ በቀር ብዙ ዝናብ ሳይዘንብላቸው ብዙ ዓመታት ኖሩ። በዚያችም አባ ሚካኤል እርሱ በተሾሙባት ቀን በሁለተኛውና በሶስተኛው ብዙ ዝናብ ዘንቦላቸው እጅግ ደስ አላቸው። በዚህም አባት ዘመን በክርስቲያን ወገኖች ላይም ታላቅ መከራ ደረሰ። ከምዕመናን ብዙዎች ሸሹ። የክብር ባለቤት ክርስቶስን የካዱትም ሰዎች ቁጥራቸው 24,000 ሆነ። ስለዚህ ነገር ምክንያት የሆነው ከእርሱ እግዚአብሔር እስካጠፋውም ድረስ ይህንን አባት ስለዚህ በታላቅ ሐዘን ውስጥም ነበር። ዳግመኛም በዚህ አባት ዘመን ለመለካውያን ቆዝሞስ ሊቀ ጵጵስና ተሾሞ ሳለ የክብር ባለቤት ስለሆነው ስለ ክርስቶስ ተዋህዶ ከዚህ አባት ከአባ ሚካኤል ጋር ተከራክሮ ይህ አባት አባ ሚካኤል እንዳስረዳው አመነ። እንዲህም ብሎ በእጁ ጻፈ። የክብር ባለቤት ክርስቶስ ከተዋህዶ በኋላ ሊቀ ጳጳስ ቄርሎስ እንደተናገረው የመለኮትና የትስብእቱ አንድ ባህሪ በመሆን ጸንቶ ይኖራል ሲል፣ ኤጲስቆጶሳትም እንዲሁም ከተዋህዶ በኋላ ስለ ክርስቶስ የተለያዩ ሁለት ባህሪያት ሁለት ገጻት አሉት ይሉ ዘንድ የሚገባ አይደለም ሲሉ ጻፉ። ሐዋርያት በሰበሰቧት በከበረች በአንዲት ቤተ ክርስቲያን ውስጥ በአንድነት ጸንተው ሊኖሩ ተስማሙ። ከዚህ በኋላ ከእስክንድሪያ ሰዎች መልካዊ የሆነ ስሙ አንስጣዮስ የሚባል ሰው በላያቸው ጥፋትን አመጣ። እርሱ ኤጲስቆጶስነት እንዲሾሙት ሽቶ አልሾሙትምና፣ ስለዚህም ወደ እስላሞች ንጉሥ ሄዶ በአባ ሚካኤል ነገር ሰራበት። ከአመፀኞች ነገስታትም ብዙ መከራን ደረሰበት። ጽኑ የሆነ ስቃይንም አሰቃዩት። ብዙ ግርፋትንም ገረፈው። ለረጅም ጊዜ በግረት ብረት አሰሩት። አንገቱንም በሰይፍ ሊቆርጡት ወደ መኮንኑ አቅርበውት ነበር። ስለ መንጋዎቹ ጥበቃ እግዚአብሔር አዳነው። ዳግመኛም በመርዋን አልጋዴ ዘመን መንግስት የሙሴ ልጅ በሆነ በንጉሥ አገልጋይ አደባባይ በታላቅ ስቃይም አሰቃዩት። መኮንኑም ገንዘብ እንዲሰጠው ሽቶ ሊቀ ጳጳሱን አባ ሚካኤልን አሰረው። ሰዎቹም መጥተው ዋስ ሆነው አወጡት። ምጽዋትንም ጠይቆ ለመኮንኑ በዚሁ ገንዘብም አምጥቶ እንዲሰጠውም ወደ ላይኛው ግብፅም ወሰዱት። ይህም አባት ወደ ላይኛው ግብጽ በሄደ ጊዜ በዚያ ብዙ ታምራትን አድርጎ የክብር ባለቤት ክርስቶስ የካዱት ምዕመናንም ብዙዎቹንም ወደ ቀናች ሃይማኖት መልሶ አስገባቸው። የኢትዮጵያ ንጉሥ ይህ አባት የእስላሞች መኳንንት እንዳሰቃዩትም በሰማ ጊዜ ፍጹም ሐዘንን አዘነ። መንፈሳዊ ቅናትንም ቀንቶ ወደ ግብጽ ሀገር ዘምቶ ከላይኛው ግብጽም ደረሰ። ከእርሱ ጋርም 100,000 ፈረሰኞች አርበኞች፣ 100,000 በበቅሎ የተቀመጡ አሁንም በግመል የተቀመጡ 100,000 አርበኞች ወታደሮች ነበሩ። ብዙ ሀገሮችንም አጠፉ፣ ብዙዎቹንም ማረኳቸው። የግብጽ ንጉሥ ይህን ሁሉ የሆነው ስለ ሊቀ ጳጳሱ ስለ አባ ሚካኤል እንደሆነ አውቆ ከእስራቱ ፈጥኖ ፈታው፣ ታላቅ ክብርንም አከበረው። እንዲሁም የክርስቲያን ወገኖች ሁሉ እጅግ አከበራቸው። ከዚህ በኋላ ለኢትዮጵያ ንጉሥ ደብዳቤ ጽፎ ይልክ ዘንድም ወደ ሀገሩ እንዲመለስ ያዘዘውም ዘንድ የግብፅን ንጉሥ ይህን አባት አባ ሚካኤልን ለመነው። ይህም አባት ወደ ኢትዮጵያ ንጉሥ እርሱና መኳንንቱ መሳፍንቱና ሰራዊቱ እየባረከና እየመረቀ ደብዳቤ ጽፎ ላከ።
እንዲህም አለው፣ እነሆ በአንተ ምክንያት ከእስራትና ከስቃይ ሁሉ እግዚአብሔር አድኖናልና አሁንም ወደ አገርህ በሰላምና በፍቅር ተመለስ። ስለኔና ስለ ክርስቲያን ወገኖች ሁሉ ስለደከምክ መልካም ዋጋህን እግዚአብሔር መንግሥተ ሰማያት ይስጥህ። የኢትዮጵያ ንጉሥ የዚህ አባትን የሊቀ ጳጳስን አባ ሚካኤልን ደብዳቤ ባነበበ ጊዜ ፈጥኖ ተነስቶ ወደ አገሩ በሰላምና በፍቅር በአንድነት ተመለሰ። አባ ቆዝሞስና ወገኖቹም ከሊቀ ጳጳሱ አባ ሚካኤል ጋር በተስማሙ ጊዜ አባ ቆዝሞስ በውዴታው ለምስር ኤጲስቆጶስ ሆኖ ተሾሞ ከዚህ አባት ከአባ ሚካኤል ስልጣን በታች ሆነ። ይህም አባት መልካም ተጋድሎን በፈጸመ ጊዜ ወደ ወደደው እግዚአብሔር ሄደ። አማላጅነቱ በረከቱም ከኛ ጋር ለዘላለሙ ትሁን ትኑር አሜን። መጋቢት 16 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፣ አንደኛ ቅዱስ አባ ሚካኤል ሊቀ ጳጳሳት፣ ሁለተኛ ቅድስት ኪዳነ ምሕረት ከሰባቱ ኪዳናት አንዱ ማህተም፣ ከሰባቱ ኪዳናት ማህተም አንዱ፣ ሁለተኛ ቅድስት ኤልሳቤጥ የመጥምቁ ዮሐንስ እናት፣ ሶስተኛ ቅዱስ ገብረ ማርያም ጻድቅ ንጉሥ ዘኢትዮጵያ የቅዱስ ላሊበላ ወንድም፣ አራተኛ ቅዱስ አኖሪዮስ ንጉሥ ጻድቅ፣ አምስተኛ አባ ቡናፍር ገዳማዊ፣ ስድስተኛ አባ ዮሐንስ ወንጌሉ ወርቅ ዘወርቅ፣ ሰባተኛ አባ ዳንኤል ጻድቅ። በድካም አብዝቼ በመገረፍ አብዝቼም በመታሰር አትርፌ በመሞት ብዙ ጊዜ ሆነው። በድካምና በጥረት ብዙ ጊዜም እንቅልፍን በማጣት በራብና በጥም ብዙ ጊዜም በመጦም በብርድና በራቁትነት ነበሩ። የቀረውን ነገር ሳልቆጥር ዕለት ዕለት የሚከብድብኝም የአብያተ ክርስቲያናት ሁሉ አሳብ ነው። የቅዱስ ጳውሎስ መልእክት ሁለተኛ ቆሮንቶስ ምዕራፍ 11 ከተራ ቁጥር 23 እስከ ተራ ቁጥር 28። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን፣ አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለዕለትነ ሀበነ ዮም። ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ አሜን። አግዓዚ አዲስ ዓለም ሚዲያ ሚዲያችንን subscribe፣ like፣ share በማድረግ ቤተሰብ ይሁኑ። በዚህ ሚዲያ መልካም በጎ የሆነ በረከት ስራ እንሰራለን፣ ነዳያንን እናበላለን፣ ገዳማትና ታሪካዊ ቦታዎችን እንጎበኛለን። የኦርቶዶክስ ተዋሕዶ ቤተክርስቲያን ነክ የሆኑ መርሃ ግብር የምናቀርብበትና የተለያዩ የቅዱሳን ታሪክ፣ ስብከተ ወንጌል፣ የተለያዩ መንፈሳዊ ትምህርት መዝሙራት በማህበራችን በበዓታ ለማርያም ወቅድስት አርሴማ ኪነ ጥበብ ክፍል የሚዘጋጅ ድራማ፣ ጭውውት፣ ትረካ፣ ግጥም፣ መነባነብ፣ እንቆቅልሽ እናቀርባለን። የምንሰራቸው ስራ ከ70 በላይ የጽዋ ማህበራት አባላቶች ጋር መተባበር ሲሆን የየዕለቱ ዝክረ ቅዱሳን በቆሞስ አባ ጳውሎስ የንስሐ ልጆች አንደበት ይቀርባል። የየዕለቱ ስብከተ ወንጌል በአባታችን ቆሞስ አባ ጳውሎስ አንደበት ይቀርባል። የተለያየ ቅዱሳን ታሪክ በአባታችን መጋቤ ተስፋ ታከለ ሞላ አንደበት ይቀርባል። ህንጻ ቤተ ክርስቲያን እናሰራለን። ንስሐ ያልገቡት ንስሐ የሚገቡበት፣ መልካም ቤተሰብ የምናፈራበት ፍጹም መንፈሳዊ ማህበር ሚዲያ ነው። የአግዓዚ አዲስ ዓለም ሚዲያ አባላት፣ አንደኛ አባታችን ቆሞስ አባ ጳውሎስ በምዕራብ ጎጃም ሀገረ ስብከት በሰሜን አቸፈር ወረዳ ቤተ ክህነት የምትገኘው አግዓዚ አዲስ ዓለም በዓታ ለማርያም ቅድስት አርሴማ ህንጻ ቤተ ክርስቲያን ዋና አስተባባሪ፣ ሁለተኛ መጋቤ ተስፋ ታከለ ሞላ። መጋቤ ተስፋ ታከለ ሞላ አዲስ አበባ አቃቂ ቃሊቲ ገላን ቅድስት ኪዳነ ምሕረት ቤተ ክርስቲያን ዋና ጸሐፊና የስብከተ ወንጌል ኃላፊ፣ መስራች እህታችን የሚወለት አረጋይ፣ አባላት እህታችን አበብ ወለተ ማርያም፣ እህታችን ትዝብት እህተ ገብርኤል፣ እናታችን ውቤታ ፍቅርተ ሚካኤልና አግዓዚ አዲስ ዓለም በዓታ ለማርያም ወቅድስት አርሴማ ህንጻ ቤተ ክርስቲያን ማሰሪያና የጽዋ ማህበርተኞች አባላት በሙሉ፣ አቀናባሪ እህታችን አበብ ወለተ ማርያም። የሰማይ አምላክ ያከናውንልናል፣ እኛም ባሪያዎቹም እንሰራለን። መጽሐፈ ነህምያ ምዕራፍ 2 ከተራ ቁጥር 20። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ለዓለመ ዓለም ለዘላለሙ አሜን።